እንዴት ናችሁ? ውድ ሰባት ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁኝ። እስከ ዝግጅት የመጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለዚህ ዩቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት like አድርጉ።
ከገንዘብ ፍቅር ይበልጣል ትለኛለህ እንዴ? ቲሽ ገንዘብ ነው የሚበልጥብኝ። ኪሴ ሲሞላ ነው confidence የሚሰማኝ። ኪሴ ሲሞላ ነው ሰው የሚያከብረኝ። ኪሴ ሲሞላ ነው ሰው እኔን እኔን እያለ የሚቀርበኝ የሚጠጋኝ። ይሄ አጉል ተረት አይመቸኝም። ከገንዘብ ፍቅር ይበልጣል፣ ፍቅር ካለ ይገፋል ተራራ ምናምን ጨዋታ እኔ ጋር ይዘ መገኘት ነው አባቴ። በባዶ ኪሴ ማን የትኛው ሰው ነው እኔን መጥቶ የሚጠጋኝ? ልውደድ ላፍቅር የሚለ ቴሌ መጀመሪያ ኪስህን ወንድሜ አራዳውን። ይሄ በባዶ ሜዳ ከገንዘብ ፍቅር ይበልጣል ምናምን ይሄ ዝም ብሎ ተረት ተረት ነው። ይዘህ ተገኝ። ከሌለ ማንም አይሰማህም። ዳኮንክ ከሌለ ማንም አይሰማህም። ነግሬሃለሁ። ሰርተህ ተለወጥ፣ ሰርተህ ኪስህን ሙላ። ከዛ በኋላ ፈላጊ ይበዛል። ይሄ አጉል
እንዴት ነው እናንተስ ትስማማላችሁ? ከገንዘብና ከፍቅር which one የቱ ነው የሚበልጠው? የኔን ሀሳብ ስነግራችሁ ሁለቱም balance ሆኖ ሲሄዱ ጥሩ ነው። ያው አለ አይደለ? ፍቅሩ እንዲቀጥል ከተፈለገ ገንዘብ ያስፈልጋል። ገንዘብ ደግሞ ሁሉን ነገር ማድረግ ስለሚችል፣ ስለዚህ የእናንተን ሀሳብ እና አስተያየት comment ላይ ጻፉ። አሁን ደግሞ ቀውጢ የቻይና ሰርግ ነው የምናየው።
أنا شفت الليلة زوج كويس من بلد النينا. أيوه እኔ እኮ የኛ ሰው መስሎኝ ነበረ። ቹንግ ቹንግ ነው እንዴ? አሁን ቤተሰቧ ወጥቶ ልቀበል ነው። አሰላም አለይኩም፣ አሰላም አለይኩም፣ አሰላም አለይኩም፣ ዋለይኩም ሰላም፣ ዋለይኩም ሰላም። አሃ ና ና ተዋውቃችሁ። እሺ፣ እሱ ሚስተር ከውከው ይባላል። እርሶ ደግሞ ሚስተር ሸምሱ ይባላሉ። እርሶ ደግሞ ሚስተር ጀማል ይባላሉ። እሺ፣ መልካም መታወቅ። ከሁሉም ሰዎች ጋር መታወቅ አለበት። ሁሉም ሰው በየተራ አሃ تعال تعال ናውረር ተባለ። አይዋ ፊቴ የባለፈው ቀለበት ነበረ ማለት ነው እኔ የለቀቁት። ይሄ ደግሞ ትክክለኛ ሰርግ ነው። ቤተሰቧ ጋር ሄዶ ነው። አሁን ሚዜው ሰልፍ ላይ ገባ። ሰላም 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 ኩሉ እያጋ ሰላም። I think ከጉራጌ ነው የዘወጀው ማለት ነው። ጉራጌ ይሁን ከምን ይሁን ከኦሮሞ ይሁን ከትግሬ ይሁን ከሆነ ነገር ዘውጇል። Comment ስር ጻፉልኝ። ማን አሃ في بنات حلوة ሚዘይን መግባት አለበት። አዎ ወደ ውስጥ መግባት አለበት። أنا بشوفቱ الليلة አሃ አትገባም አትገባም። هم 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 هو بيقولوا شو ها هو مشكلة يا ناس ነያዥኝ ነያዥኝ ፉ አንተም እሷን ያዛት ማለት ነው። ሺ አንተም እሷ አይዋ ደቀመል አሁን እሱ አልሆነም። በደንብ ነው መንበርከክ ያለበት።
የውጭ ሀገር ዜጋ የሚያገቡ ሰዎች ግን አሪፍ ነው። እንግሊዘኛ እሺ፣ ቻይንኛ አውቆ ማግባት ግን እውነት ይጠይቃል።
ቲክቶክ ላይ የማውቃት ዱባይ ስትዝናና በውሃ እያረገች፣ በአካል የማገኛት ከእናቷ ኩሽና ድስት እየጠረገች፣ ቲክቶክ ላይ የማያት የሚያማምሩ ምግቦች ፊቷ ተደርድሮ፣ በአካል የማገኛት ዘግና ስትፈረጥጥ የተሰጣ ሽሮ፣ ቲክቶክ ላይ የማውቃት V8 ስትነዳ ጄቱር ተደግፋ፣ በአካል የማገኛት ታክሲ ተሰልፋ ወይ ትኬት ለመቁረጥ ባስ ላይ ስትጋፋ፣ ከእሷ ተምሬያለሁ ኑሮን መኖር ሲያቅት ኑሮን አስመስሎ ቀን እንደሚገፋ። ምንም ትሁን ምንም ወዳታለሁና ጠብቃት አደራ፣ መኪና እንዳይበላት መሃል አስፓልት ላይ ቪዲዮ ስትሰራ አደራ አደራ።
ያው ከዚህ መረዳት ያለብን የ social media ላይ የሚታየው ሁሉ ነገር እንደማይታመን፣ majority ው እውነት እንዳልሆነ ነው። አለ አይደለም? የሆነ social media ላይ ኢንስታግራም፣ ቲክቶክ ላይም ስናይ በቃ the same age ላይ ምናምን ከሆናችሁ ደግሞ more ለምንድን ነው እኔስ በሷ እድሜ ሆኜ ይሄንን የሌለኝ፣ ለምንድን ነው መኪና የሌለኝ፣ ለምንድን ነው ቤት የሌለኝ የሆነ የሚባል ነገር አለ አይደለም? ግን majority ው ውሸት ነው። ስለዚህ ብዙም በ social media አንደነቅ።
አንድ ጥብቅ የሆነ መረጃ ይዤ መጥቻለሁ። ብዙዎች ጋር እንዲደርስ share እንድታደርጉም ጋብዛችኋለሁ። ብዙ ጊዜ በሬዲዮና በቴሌቪዥን ፕሮግራሞች ስትከታተሉ ከጋዜጠኛ ልደት ጋር ከዚህ ቀደም እንሰራ ነበረ። ታዲያ ዛሬ ጠዋት ያጋጠማትን ነገር ነግራኝ ነበርና ለጥንቃቄ እንዲሆን ይህንን መረጃ አካፍላችኋለሁ። ባለፈው ሳምንት iPhone 13 Pro Max ስልኳን ትሰረቃለች። የተሰረቀችው ቦሌ መድኃኔዓለም ዋርካ ህንፃ ፊት ለፊት ነው። ታዲያ ከቆይታ በኋላ ነው ስልኬን መሰረቄን ያወቅኩት ትላለች። ቤት ከገባች በኋላ ስልኳ ላይ ስትደውል ከሌቦቹ ጋር በ10,000 ብር ስልኩን ለመመለስ ይደራደሯታል። ነገር ግን ከዛ በኋላ ስልካቸውን አጥፍተው ይጠፋሉ። ከዚህ በኋላ ነው እንግዲህ ከ2 ቀናት በኋላ ያው አዲስ ሲም አውጥታም ወደ ባንክ ትሄዳለች። በባንክ ሄዳ በ mobile banking ለማስከፈት ነበር ሄደችው። ከስልኳ ከመሰረቅ በላይ የከፋ ነገር ከዛ በኋላ ይደርስባታል። 1.8 ሚሊዮን ብር ከ mobile banking account ኡ ላይ ተወስዷል ማለት ነው። አሁን ሶስት ጥያቄዎችን አንስታለች። የመጀመሪያው ነገር ሌቦቹ እንዴት የ iPhone 13 Pro Max ሊያውም በ Face ID የሚከፈት ስልክ እንዴት ሊከፍቱ ቻሉ? እሺም ተከፈተላቸው። ሁለተኛው ነገር ደግሞ ያነሳችው ጥያቄ ባንክ ሄደው ገንዘቡን ከማዛወር ሳይሄዱም እዛ ቁጭ ብሎ ለማዛወር እንዴት የባንኩን የይለፍ የ mobile banking ኡን የይለፍ password ኡን ማወቅ ቻሉ? ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ በባንክ transaction የሚቻለው በቀን 600 ሺህ ብር ነው። በ2 ቀን ውስጥ እንዴት 1.8 ሚሊዮን ብር ሊያዘዋውሩ ቻሉ የሚል ጥያቄ አንስታለች። ይሄ ጥያቄ መልስ ይፈልጋል እና ይሄ ጥያቄ እንዲመለስላት እየጠየቀች ነው። ብዙዎች ጋር እንዲደርስ share አድርጋችሁ ሌሎችም እንዳይጭበረበሩ ከዚህ ጀርባ ያለው እውነት ምንድን ነው እያለች እየጠየቀች ትገኛለች።
በጣም ነው የሚገርመው አይደለ? እሺ እንዴት ስልኩ ተሰረቀ? በጣም ነው የሚገርመው። ግን እንዴት ነው የ mobile banking ኡን ATM ማለት password ሊያውቁ የሚችሉት? የሆነ ሌቦች ግን chain ኣቸው በጣም እየረዘመ ነው አይደለ? አንዴ በዛ ላይ 600,000 ብር ነው በቀን እና አንድ ሺ ቢያንስ 3 ቀን ይፈጃል አይደለ? 1,800,000ን transaction ለማካሄድ 3 ቀን ይፈጃል። ምክንያቱም 600 600,000 ሲሆን የ3 ቀን ነገር ነው እና በጣም ነው የሚያሳዝነው። ባንክ ቤቱ እሺ ማንን አምነን ነው እንትን የምንለው? በጣም ከባድ ነው አይደለ? ደግሞ ይህ ቴክኖሎጂ መስፋቱ፣ ስልካችን ላይ transfer ማድረግ መክፈልም በምንድን ነው ቴክኖሎጂ መደገፉ በጣም ጥሩ ሆኖ ሳለ ግን በጣም አለ አይደለ በጣም መጥፎ ነገርም እየበዛ ነው እና ተጠንቀቁ ለማለት ነው። ወይ ደግሞ ሲጠፋባችሁ ወዲያው ሄዳችሁ ሲማችሁን ማዘጋት ምናምን ይጠበቅባችኋል።
ሰላም፣ እንዴት ናችሁ? ሁሉ አማን? እባካችሁ ዛሬ አንድ እህቴ ደውላ የነገረችኝን ነገር ልንገራችሁ። አብሮ አደጉ ታይላንድ ነው የሚኖረው። በጣም ከልጅነት እስከ እውቀት አብረው ያደጉ ልጆች ናቸው እና ይሄኛው ስራ ፈቶ ስለነበረ እንደዚህ አይነት ስራ አለ ምናምን ይለዋል። ከዛ ምን አይነት ምናምን ሲለው በወር $1,000 ነው የሚከፈለው፣ type ማድረግ ነው፣ የኮምፒውተር ስራ ስለሆነ አንተ አይከብድም የተማርክበትን በዛ ስለሆነ ይለውና እሺ ይልና ልጁ ያው ታይላንድ ትኬት ቆርጠህ ነው የምትሄደው፣ ቪዛ ምናምን የምትጠብቀው ነገር የለም ብዙ ነገር እንደዛ ያደርግና ከቤተሰብ ብር ምናምን ይቆረጥለትና ወደ ታይላንድ ይሄዳል ልጁ። ታይላንድ ከሄደ በኋላ አምስት ናቸው ከዚህ የሄዱት፣ በወር $1,000 ተስማምተው ልክ እዛ ከደረሱ በኋላ ይሄኛው ልጅ አያጣቸዋል እና ከቢሮ ሰዎች ይቀበሏቸዋል። የቢሮ ሰዎች ምናምን ይለዋል። እሺ ምናምን ይልና ይናገርና ልጁ ቀጥታ እነዛ ሰዎች ጋር ይሄዳል። እነዛ ሰዎች አምስቱን ይዘው ወደ ሆቴል ይሄዳሉ። ወደ ማረፊያቸው ቦታ ማለት ነው። ወደ ማረፊያቸው ቦታ ከሄዱ በኋላ በ2 ቀን ጉዞ ወደ ራቅ ያለ ቦታ ነው የወሰዱን አለ። ከዛ እዛ ከወሰዱን በኋላ ልክ አንደኛው ልጅ ጠርጥሮ ይሁን ምን ይሁን አይታወቅም፣ አምስት ነበሩ፣ ይጠፋል አንደኛው። ከዛ ጓደኛው ይደውልለታል። ኧረ የት ነህ ምናምን ሲለው ሂድ ችግር የለውም እኔ እመጣለሁ እዛው እጠብቅሃለሁ ምናምን ይለኛል ይለዋል ልጁን ቤተሰቦቹ አሁን የደወለችልኝ እህቱ ስትነግረውና ሲነግራት ለቤተሰብ ሲናገር ከዛ እሺ ይልና በጀልባ ይጫኑና ወደ ማይናማር ነው ምናምን የምትባል ቦታ ይሄዳሉ። እዛ ከሄዱ በኋላ ካምፕ የወታደር ካምፕ የሚመስል ቦታ ውስጥ ነው የገቡት። ከዛ ምንድነው የሚሰሩት? Scammer ናቸው። Company ው scammer ነው። ያው hack ማድረግ ነው የሰውን እንደዚህ እንደዚህ እናደርጋለን ያሉ ብር የሚሰበስቡት ይሄን ሁላችሁም ታውቁታላችሁ። እና እዛ ነው። ከዛ አንተ እንደዚህ አይነት እኮ ስራ አይደለም የተነጋገርነው ምናምን ነገር ምናምን ይባላል። ከዛ ልጁን እንደዚህ ካረጉት በኋላ $3,000 መመለስ ፈልጋለሁ ብሎ እንትን ሲል $3,000 ከፈለግ ትመለሳለህ። ለካ ጓደኛው በ$3,000 ሽጦታል። ያወጣነውን ወጪ መክፈል አለብህ ይባላል።
ከዛ ቤተሰብ ጋር ይደውልና ቤተሰብ ያስጨንቃል። ቤተሰብ ደግሞ ሊከፍል ሲል እንደዚህ ለካ የተደረጉ ብዙ ሰዎች ስላሉ አይ እኔ 1 ሚሊዮን ብር ከፍዬ ለወንድሜ ያው አልለቀቁትም እስካሁን እና ቆይ ተረጋጉ ምናምን ይባላሉ። እነዚህ ቤተሰቦች ብዙ ብር ተጠይቀዋል። ከዛ እንደዛ በሆነበት ጓደኛው ስልኩን ዘግቶ የለም እስካሁን እና እዛ scammer ድርጅት ውስጥ የሚያሰቃዩቸው በጣም ብዙ ኢትዮጵያኖች አሉ። በጣም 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 ብዙ ኢትዮጵያኖች አሉ። ስራቸው ይሄ ነው እና ወደ ውጭ እንወስዳቸዋለን ስራ ምናምን የሚሏቸው ሰዎች እባካችሁ ተጠንቀቁ። ይኸው በጣም ብዙ ሰው ወደ ታይላንድ እየሄደ ነው እና ታይላንድም አይደለም ማይናማር የሚባል ቦታ ባህር ላይ ነው ይሄ ያለውና ቶርቹን ምኑን አልቻልነውም እያሉ አስሬ ቪዲዮ እየደወሉላቸው ነው። በጣም ብዙ ብር ተጠይቀዋል። እግዚአብሔር ይሁናቸው። እባካችሁ ተጠንቀቁ። ይህን share፣ copy link ማድረግ በፍጥነት አድርሱት። በጣም ብዙ ሰዎች እየሄዱ ነው። አመሰግናለሁ።
እኛም በጣም ነው የምናመሰግነው ወንድማችን። ያው እንደዚህ አይነት information የሚያደርሱ ሰዎች በጣም ትንሽ ጥቂትም ናቸው፣ ደግሞ በጣም አስፈላጊ ነገርም ነው። እና ግን እንደዚህ የምታደርጉ ሰዎች ምንድን ነው ምናችሁ ነው የሚያሟችሁ? የምር አሁን እንግዲህ የዚህ ልጅ ጓደኛ ነው አይደለም፣ best friend ኡ ነው ምናምን አምኖት ነው ሄደው፣ ግን እሱ ሸጦት ነው። ይሄ ገንዘብ ግን በቃ አለ አይደለም ማንንም I don't know ብቻ በጣም ከባድ ነው። እና ወደ ውጭ እንደዚህ ሰርታችሁ ትከፍላላችሁ ምናምን የሚሏችሁን ሰዎችንም አትመኑ። ያው መልእክቱን በደንብ ሰምታችሁታል I hope። እና በጣም ነው የሚያሳዝነው ግን የምር እንዲህ ሰው አይታችሁ ጠፋ፣ ወደ ውጭ ሄዶ ጠፋ ምናምን የሚባለው ለካዛ እየተወሰዱ ምናምን ነው። እና በጣም የምር እኔ ይሄንን information ስለሰማሁ ደስ ብሎኛል። እንዲህ ለማድረግ ያሰባችሁ ወጣቶችን በደንብ አስቡበት፣ share ም አድርጉ። በዛውም ይሄን ቪዲዮ share አድርጉ።
የበደናን ዳገት ተይ ስላት ተይ ስላት ያው እንደፈራሁት አርጎ ገደላት አሉ። ኧረ ተው ኧረ ተው አቦዮ፣ እኛ እኮ ለራሳችን ለማግባት ይኸው ሚስት ለመምረጥ ተቸገርን። ይኸው ነው እንግዲህ ይኸው ነው። ዳንስ ምናምን ልጅ በሆድ ሲያዝ ደበቅ ሸፈን ይደረጋል። እናቴ እርግዝና እኮ ነው ያልሽው። እኔ ወንድምሽ ልንገርሽ እንጂ አካባቢሽ ላይ ያሉ ገልቶችማ ምንም በጀ የሚሉሽ አይደሉም። እርግዝና ማለት የሚሸፋፈን የሚከዳደን ነገር ነው። ሰው ነው ሆድሽ ውስጥ ያለ። እንደዚህ አይነት አልባሌና ከባህላችን ወጣ ያለ ስነ ምህዳሩን የሚያጠፋ ኢ ሰብአዊ ድርጊት ለወትሮም እኛም አንወደውም፣ አይፈቀድም። አሁን በዚህ ጊዜ እንደው እግዚአብሔር ምሕረቱን አበዛልን እንጂ በእርግዝና ጊዜ ጤነኛ ልጅ ይስጠኝ ተብሎ ይጸልያል እንጂ ስንት ህመም አለ፣ ስንት በሽታ አለ። እናንተስ እንደሆነ አንዴ ቂጣችሁንም ቅጣችሁንም የጣላችሁ ሆናችኋል። ባይሆን ለልጁ አስቡለት።
ማለት እርግዝና እኮ የሚሸፈን ነገር ነው አይደለም? በእናቶቻችን በአያቶቻችን ብቻ ሳይሆን in this generation ም ሰዎች አለ አይደለም? እንዴት ነው እንደዚህ ተለብሶ ግን የሚከበረው? ኧረ ተው ኧረ ተው እንዴ ሌላ ነገር እንዳታስመጡ እውነት ተው።
What is the poorest country in the world?
Africa.
What is the poorest country in the world?
Africa.
What is the poorest country in the world?
Africa.
አዎ ማለት ያሳዝናል አይደለም? የሆነ በሆነ ነገር ተጠርታችሁ በጥሩ ነገር አገራችሁ አህጉራችሁም ሲጠራ በጣም ደስ የሚለው፣ ግን በድህነት ምናምን ሲጠራ በእርግጥ reality እውነት እኮ ነው፣ ግን ያሳዝናል በጣም ይሄ ሁሉ የሰው ኃይል እያለ ምናምን በጣም መሻሻል አለበት። ግን ደግሞ አይታችኋል እነ ታንዛኒያ እነ Egypt ምናምን ግን በጣም ነው የሚያምሩት።
ስንተኛ ክፍል ነሽ? KG 2። KG 2። ምንድን ነው የምትወጂው ትምህርት?
አማርኛ።
አማርኛ። ከአማርኛ የምትወጂው ፊደል ምንድን ነው?
በ።
በ። ለምንድን ነው?
መላጣ ስለሆነች።
በመላጣ ነች እንዴ? ጸጉር ያላት ማን ነች?
ጸጉር ያላት ሰ።
ሰ ጸጉር አላት። ሸም ጸጉር አላት። በመላጣ ነች። የት ሄደ ጸጉሯ?
ተቆረጠ።
ተቆረጠ። ማን የቆረጣት?
ፀጉር ቆራጮች።
ፀጉር ቆራጩ።
ህጻናት እኮ የምር በቃ ምንም የዋሆች፣ ምንም የማያውቁ፣ የኔ ቆንጆ። ውድ ሰባት ቲዩብ ቤተሰቦች፣ እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። በቪዲዮቹ ፈታ ዘና እንዳላችሁ አልጠራጠርም። እስከ ዝግጅት መጨረሻ ድረስ አብራችሁን ስለነበራችሁ በጣም አመሰግናለሁ። በሚቀጥለውም አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁኝ። ከዛ በፊት ግን ለዚህ ቲዩብ አዲስ ከሆናችሁ subscribe አድርጉ። እንዲሁም ይህን ቪዲዮ ደግሞ like ማድረጋችሁንም እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ ለጓደኞቻችሁም share አድርጉልኝ። በሚቀጥለው እስክንገናኝ ድረስ ቻው።